كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የትምህርት በምስልም ሆነ በድምጽ የሚደርሳችሁ ሁሉ ከሁሉ አስቀድሜ አላህ Subhanahu Wa Ta'ala ይውደዳችሁ፣ አላህ ይውደደን እላለሁ። ባለፈው ትምህርታችን ቁል ላሁመን ስናይ የአንቀጾቹ አስተምሮትን እንደው አንድ ሁለት ሶስት አላልንም እንደተለመደው። ትምህርታችን ደግሞ የቁርአናዊ አስተምሮት ስለሆነ አስተምሮቶቹን አንድ ሁለት ማለቱ ለመቀጠልም ለሌላው ያመቻል እንጂ የምላቸው ብቻዎች ናቸው ማለት አይደለም። ስለዚህ ከ26 እስከ 27 ያሉ ሁለቱ አንቀጾች የሚያስተምሩት ነገር አንድ ሁለት ነገር ማለት ፈልጋለሁ። እነዚህን አንቀጾች ዱዓ እያነሱ ዱዓ ማድረጉ የአላህን ኃያልነት በአላህ ያለህ ተወኩል ሙሉ እንዲሆን፣ ዛሊም የፈለገው ዛሊም ጉልበት ቢኖረው ከአላህ የማይበልጥ እንደሆነ ልታረጋግጥበት የምትችል ስለሆነ በእነዚህ አንቀጾች ዱዓ ማድረግ ተገቢ መሆኑን ያመለክተናል። አላህ Subhanahu Wa Ta'ala ለነብዩ ዓለይሂ ሰላቱ ወሰላም የፈለገውን ቃል የገባላቸውን እንዳደረገ ማረጋገጡን ታስታውሳለህ። አየህ፣ ተንዚዑል ሙልከ ሚመን ተሻ ወቱዒዙ መን ተሻ ወቱዚሉ። የተፌዘባቸው አገሮች በእስላም ስር ሆኑ አልሆኑ ምን ሸክ አለው? ወዲያው ነው እንጂ። ቡጥላኑ ኡሉሂየቱ ዒሳ ዓለይሂ ሰላም የኢሳ አምላክነት እዚሁም አሁንም ቦታ የለውም። እነዚያን ሰዎች አይደለም የሚያስተምረው፣ እዚያ መዲና መጥተው ነብዩ ጋር የተከራከሩትን የኢሳ አምላክነት ቦታ የለውም ባካችሁ አትጃጃሉ ይላል። አለ እዚህ እንዲህ የሚላለው ስለ ኢሳ አንስቷል። አንዳንዶች እንዲህ ስንላቸው ዝም ብላችሁ ነው እንዴ ዝም ከኪሳችሁ ነው እንዴ የምትጨምሩበት ይሉናል። ማን ነው የገባው? አይዋ አዎ ተንዚዑል ሙልከ ማለት እንኳን ነብይነትን ንግስናንም ሊወስድ ይችላል። ነብይነትንም ወሰደ ከናንተ ማለት ነው። እንዴ እኛ እኮ ከአረቦች ነብይ አናቅም ከበኒ እስራኤሎች ነው። አረ ሌላም አለ። የኢሳን አምላክነት አምላክ አለመሆኑን የሚያጋልጥ አባባል አለው እዚህ ውስጥ። ሌላ ማን ነው? ማሊክል ሙልክ እንዴት ኢሳ ማሊክል ሙልክ አይደሉም ነው? ኢሳ መች ይችላሉ? የፈለጉትን መሾም የፈለጉትን ማውረድ ይችላሉ እንዴ? ፈለማ ተወፈይተኒ ኩንተ አንተ ረቂብ አይደለም የሚሉት? እኔ እስካለው ድረስ ተከታትያለሁ፣ ከሞትኩ በኋላ አንተ ነበርክ የምትቆጣጠረው። ሟች ነው እኮ ከሄድኩኝ በኋላ አሉ። እኔ ካጠገባቸው ከተለዩ በኋላ ምን አውቃለሁ? እንዲህ የሚሆን አምላክ ይሆናል እንዴ ታዲያ? የአላህ የአምላክነቱ ባህሪ ያየ ነው። يؤتي الملك من يشاء يعز من يشاء يذل من يشاء وينزع الملك ممن يشاء። ዒሳ ይሄንን ስልጣን ስለማድረግ የማይችሉ ስለሆነ አምላክ አይደሉም። ይሄም ያሳያል። እንግዲህ የዛሬውን አንቀጽ እንይ። የዛሬው አንቀጽ ከ28 እስከ 30 ድረስ ያሉትን ለማየት አብረን እንሞክር፣ እየተሯሯጥንም ቢሆን። ላ يتخذ المؤمنون الكافرين ይላል። ሙእሚኖች ካፊሮችን አያርጉ ይላል። አውሊያ ወዳጅ አያድርጉ من دون المؤمنين ከሙእሚኖች ውጪ። ሙእሚኖች እያሉ ሙእሚን ነው እንጂ ወዳጅ ማድረግ ያለበት፣ ካፊሩን እንዴት ወዳጅ ያደርጋል? ومن يفعل ذلك ሙእሚኖችን ትቶ ካፊር ጋር ወዳጅነትን የያዘ ሰው فليس من الله في شيء ከአላህ ዘንዳ ምንም ነገር የለውም። ፈለይሰ ሚነላህ ፊ ሸይ ምንም ዋስትና የለውም። የአላህ ጥበቃ፣ ዒናያ፣ እህቲማም፣ ሕፍዝ፣ መሐባ የለውም። ኢላ አን ተተቁ ሚንሁም ቱቃህ ከነሱ ጥንቃቄ ለማድረግ ብላችሁ ውስጣችሁ ሳይወዳቸው ላይላውን ለመጠንቀቅ የምታደርጉት ካልሆነ በስተቀር። ካፊር ቀዊይ ተኽሻ ሚንሁ ሸይ ሙምኪን ተተቂ ሚንሁ ቱቃህ ልትጠነቀቅ ትችላለህ። ግን ውስጥህን ሽጠህ ውስጥህን ለውጠህ ለነሱ መስጠት ግን ከአላህ ጋር ያጣላሃል። ومن يفعل ذلك فليس من الله في شيء إلا أن تتقوا منهم تقاه ويحذركم الله نفسه አላህ ራሱን ያስጠነቅቃችኋል። ታውኔ ጋር እንዳትጋጩ ይህን ነገር አታድርጉ በማለት አስቀድሞ ያስጠነቅቃችኋል። ወኢለላህ አልመሲር እምቢ ብለህ ካለፍክና ከካፊር ጋር ወዳጅ ሆነህ ዓቂዳህን ካበላሸህ ሄደህ ሄደህ የትም አታመልጠኝም፣ ወደ እኔው ነው የምትመለሰው ይላል አላህ። ቁል በል ኢን ቱኽፉ ማ ፊ ሱዱሪኩም ውስጣችሁ ያለውን ብትደብቁ። አንዳንድ ጊዜ እኔ ካፊር ወላሂ አልወድም ይልና ውስጡን ግን ለነሱ ሲደውል የሚያመሽ ነው። ከካፊር ጋር ምንም ግንኙነት የለኝም ይላል። የሙስሊሞችን ሚስጥር ሄዶ ሲሸጥ የሚውል ነው። ሙስሊሞችን የሚያሳስር፣ ሙስሊሞችን የሚያስገድል፣ ሙስሊሞችን የሚያስደበድብ ስትጠይቀው ግን እኔ ካፊር ጋር أعوذ بالله من الشيطان الرجيم ይላል። አዎ አንተና እኔ አናውቅም፣ ውስጡ የያዘውን በምን እናውቃለን? የምናነብበት ነገር የለ። አሄው ዛቻውን ተመልከታ። إن تخفوا ما في صدوركم أو تبدوه يعلمه الله። ብትደብቁት ውስጣችሁ ያለውን ወይ ይፋ ብታወጡት አላህ እንደሆነ ያውቃል። ሐታ አውጥታችሁት የሆነ ነገር ተናግራችሁ የተወሰነ ብትደብቁ እንኳን ያቺ የቀረችውን ያውቃል። ويعلم ما في السماوات وما في الأرض። የእናንተ ሆድ ምን አለው? በሰማያትና በምድር ያሉትን በሙሉ እኮ ነው የሚያውቀው አላህ። والله على كل شيء قدير። አላህ ሁሉ ነገር ማድረግ የሚችል ስለሆነ ያንተን ውስጥም ያውቃል፣ ያነባል። يوم تجد كل نفس ما عملت من خير محضرا። ያን ቀን ተጠንቀቁ አለ አላህ። ወይም ወኢለላህ አልመሲር ወደ አላህ ነው የምትመለሱት። መቼ? يوم تجد كل نفس ما عملت من خير محضرا وكذلك من شر وما عملت من سوء تود لو أن بينها وبينه أمدا بعيدا። እያንዳንዷ ነፍስ የሰራችውን ስራ ሁሉ ተዘጋጅቶ ሙሕደር፣ ሙሕደር ማለት እኮ ተጽፎ፣ መሕደር ታውቃላችሁ በአረበኛ መሕደር ማለት ቃለ ጉባኤ ማለት እኮ ነው። ቃለ ጉባኤ ተጽፎ ታገኛለህ። ما يلفظ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا. يوم تجد كل نفس ما عملت من خير محضرا። አንድ እንኳን አይተውም አላህ። ለምን? ጀዛ ይፈልጋላ ሁሉም። ስለዚህ ምን አለ አላህ በሌላ ቦታ ላይ ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን፣ እኛ ትሰሩት የነበረን ነገር ሁሉ በሙሉ ኮፒን ይዝ ነበረ። ما يلفظ من قول إلا لديه رقيب عتيد። ما يلفظ من قول إلا لديه رقيب عتيد። የሰው ልጅ ምንም አይነት ቃል አይናገርም በሱ ጋር ተቆጣጣሪዎች ኸይርም ሆነ ሸር ጸሐፊዎች አብረውት ያሉ ቢሆን እንጂ ይላል። يوم تجد كل نفس ما عملت من خير محضرا وما عملت من سوء፣ የሰራችው መጥፎ ደግሞ ተወዱ ትመኛለች። لو أن بينها وبينه በዚያ በመሰራችው መጥፎ ስራና በሷ መካከል ቢሆን አመደን በዒደን በጣም ሩቅ ክፍተት ቢኖር ትመኛለች። ወዩሐዝሩኩም አላሁ ነፍሰህ፣ አላህ ስብሓነሁ ወተዓላ ራሱን የራሱን ቅጣት አስቀድሞ ያስጠነቅቃል እንዳትወድቁ እንዳትጋለጡ በሚል። ወላሁ ረኡፉን ቢልዒባድ፣ አላህ ባሮቹን የሚያዝን ስለሆነ ያዝንላችሁ ከሆነ ነው እንጂ ከመረመራችሁ መን ሑሲበ ዑዚብ ለሂሳብ የቀረበ ሁሉ መቀጣቱ አይቀሬ ነው። ኢብኑ ዓባስ ረሕመቱላሂ ተዓላ ዐለይህ ወረዲየላሁ ተዓላ ዐንሁ አቱቃቱ هي أن يتكلم بلسانه وقلبه وقلبه مطمئن بالإيمان። ቱቅያ ማለት መከላከያ መያዝ ማለት ለመመሳሰል የሚደረግ ነገር ማለት በቀልብህ ምንም አይነት የነሱ ፍቅር ሳይኖርህ ባፍህ ግን እንደምትወዳቸው መናገሩ ነው። ወላ የቅቱሉ ወላ የእቲ ማእሰመን ሰው አይገልም። እንግዲህ ቱቅያ ማለት ሰው ማስገደል አይደለም፣ ወንጀልን በራሱ መተግበርም አይደለም። ወቁሪአ ኢላ አን ተተቁ ሚንሁም ቱቅየተን ወቃሉ ፊ ቱቅያ አን የኩነ አልሙእሚኑ ፊ ዳር ልኩፋር ቃኢመን። ቱቅያ ማለት ካፊሮቹ አገር የሚኖር ይሆንና ፈለሁ አን ዩዳሪየሁም ቢሊሳኒህ በምላሱ ሊኗኗራቸው ይችላል። ኢዛ ካነ ኻኢፈን ዐላ ነፍሲህ ወቀልቡሁ ሙጥመኢኑን ቢልኢማን ልቡ በኢማን የተሞላ ሆኖ የታነጸ ሆኖ በምላሱ ግን እየተነጋገረ ሊኗኗራቸው ይችላል። ሚን ዱን ልሙእሚኒን ከሙእሚኖች ውጪ ማለት ሙእሚኖችን ጭራሽ ትቶ ካፊሮችን ወዳጅ ማድረግ ማለት ነው። فيكون المنهي عنه اتخاذ الكافرين أولياء دون المؤمنين وهو المراد من الآية ولذلك صور منها ሙስሊም ለሙስሊም ትቶ ካፊሮችን ወዳጅ አረገ ሲባል እንዴት ሊገለጽ ይችላል? አንደኛ መግለጫው أن يتخذ المسلم أو المسلمون جماعة الكفار أولياء لهم ميلا إلى كفرهم ወደ እነሱ ተዘንብሎ እነሱን ወዳጅ አድርጎ መያዝ ومناواة للمسلمين وهذه كفر بلا خلاف። ሙስሊሞች ያሉበትን ንቆ ጠልቶ ወደ ካፊሮች ከሄደ ካፊር ነው። ومنها أن يوالي الكفار لأجل الإضرار بالمسلمين ሙስሊሞቹን ለማጥቃት ሙስሊሞቹን ለማስመታት ካፊሮቹ ጋራ ወዳጅነት ፈጥሮ ካፊሮችን ጉልበት ሰጥቶ እነሱ ጋር ተባብሮ ሙስሊሞቹን ማስመታት፣ ይህም ቢሆን بلا خلاف ኩፍር ነው አሉ። ومنها ما أذن فيها وهي التقية የተፈቀደው ነገር ታዲያ ምንድነው? አንተ ለራስህ የምትፈራ ከሆንክ ለጀማዓህ የምትፈራ ከሆንክ ትንሽ በምላስህ እየተመሳሰልክ ውስጥህን ለነሱ ሳትሰጥ ማለፉ ብቻ ነው የተፈቀደው ይለናል። አላህ Subhanahu Wa Ta'ala በእነዚህ በሁለቱ በሶስቱ አንቀጾች ማስጠንቀቅ የፈለገው ነገር ምንድነው? አንደኛው ካፊሮችን በምንም አጋጣሚ ወዳጅ አድርጎ መያዝ አይቻልም፣ ምናልባት የላይ የላይ ወዳጅነት ካልሆነ በስተቀር ነው የሚለው። ሁለተኛ ካፊሮችን ወዳጅ አድርጎ መያዝ ከኢስላም ያስወጣል። ፈለይሰ ሚነላሂ ፊ ሸይ ከአላህ ጥበቃ ምንም የለውም። ከአላህ ጋር ወዳጅነት የሚባል ነገር ከዚህ በኋላ አይታሰብም ይላል። ሙእሚኖቹ በደከሙበትና የካፊሮቹ ጉልበት ባየለበት አጋጣሚ ላይ ምናልባት ለራስን ለማዳን ለመከላከል ሲባል መጠንቀቅ ይቻላል። ባፍ እየተናገሩ ውስጥን ሳይሰጡ ማለፍ ይቻል ይሆናል። ለምሳሌ አማር አንዱ ከዚህ የሚጠበቁ ናቸው። አማር አባቱንም እናቱንም ፊት ለፊት ገደሉባቸው። ከዚያ በኋላ እሱንም ሁበልን ካላሞገስክ የሁበልን ስም ካልጠራህ እንገድልሃለን፣ የአባትክን የእናትክን ዕጣ ፈንታ ነው የምታገኝ ሲሉት ሁበል አለ። ሁበልን ሲነግር ሲያነሳላቸው የታባቱ ትቷል፣ የመሐመድን እምነት ትቷል ብለው ለቀቁት። ከነብዩ ጋር ዓለይሂ ሰላቱ ወሰላም ሳይመጣ ቀናቶችን አሳለፈ። አማር የት አለ ብለው ሲጠይቁ እሺ አባት እናቱ ሞቷላችሁኝ፣ አማር የት አለ ብለው ሲጠይቁ አማርማ ተሳስቻለሁና እሳቸው ፊት እንዴት እቀርባለሁ ነው የሚለው። ጥሩት አሉ ነብዩ ዓለይሂ ሰላቱ ወሰላም። ምን ሆነህ ነው አማር እስካሁን ያልመጣው? ያ ረሱላላህ ቀድ ኩልቱ ሸይአን ላ ዩርዲላህ፣ አላህ የማያስደስት ነገር ተናግሬያለሁ፣ እርስዎን የማያስደስት ነገር ስለተናገርኩ። ምን ተገዳህ አይደል እንዲያው ከዚህ በኋላም ከጠየቁህ በልላቸው አሉ። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን ወላኪን መን ሸረሐ ኩፍረን፣ በኩፍር ነው እንጂ በኩፍር ልቡን አዝናንቶ ተደስቶ የተናገረው እንጂ በእምነት ልቡ ተሞልቶ ታንጾ ያለ ሰው ግን የፈለገውን ቢናገር ችግር የለበትም አሉ። طبعا የችግሩን አቅም ገምቶ ነው መከድ ያለበት እንጂ እንዲያው ትንሽ ገና ሊያስሩኝም ሊቆነጥጡኝም ምናምን ሊሉኝ ይችላሉ ሊጠሉኝም። አንዳንዱማ እኮ ለምንድነው እንዲህ የሆንከው ሲባል ምን እንደሚል ታውቃለህ? ቫት ይጥሉብኛል ብዬ ቫት ስለሚጥሉበት ኩፍር ሊናገር።
አንዳንዱ ደግሞ ለምን እንዲህ ታደርጋለህ ሲባል ወላሂ ቤት ጀምሬያለሁኝና ኢንቨስት ጀምሬያለሁኝ ችግር አለብኝ። አንዳንዱ ደግሞ ለምን እንዲህ ታደርጋለህ ሲባል ኮንዶሚኒየም እኮ ሊሰጡኝ ነው። እሰይ አዳ ይሄ ዲን የአኺራው ያ ህንጻው ግንቡ በዚሁ ሊሸጥ ነው ማለት ነው። ላ ላ ላ ለዚህ አይደለም፣ በዚህ ይፈቀድልሃል ማለት አይደለም። የሚፈቀድልህ ህይወት ግን ሊያጠፉ ኩፍር ልትናገር ካልተባልክ በስተቀር የዚያን ቀን በቃልህ ብለህ ልታልፍ ነው። ደግሞ ይሄውም ለሁል ጊዜው አይደለም፣ ለአንድ ጊዜ ብለህ የማምለጫ መርሐላ ከሆነ ብቻ ነው። خطورة الموقف يوم القيامة የቂያማ ቀን ያሉት ነገሮች በጣም አደገኛ መሆናቸው። ተወዱ ለው አነ በይነሁ ወበይነሃ መደን በዒደን ወዩሐዝሩኩም الله ነፍሰ። ሌላው خطورة وجوب الحذر من عذاب الله የአላህን ቅጣት መጠንቀቅ መከላከል የግድ እንደሆነ እያንዳንዱ ሰው ሊያስበውና ሊረዳው የሚገባው የአላህ ቅጣት ሁላችንም ጧት ማታ ልንጨነቅበት የሚገባ መሆኑን የአላህን Subhanahu Wa Ta'ala መሐሪነትም አንርሳ። ብዙ ሰዎች ምን ይመስለናል? እንደው እንደዚህ ሲያስፈራራን በቃ ተስፋ የለንም ብለን ተስፋ እንድንቆርጥ አይገፋንም። ቀጥሎ ወይሐዝሩኩም الله ነፍሰ ብሎ ምንድነው ያለው? ወላሁ ረኡፉን ቢልዒባድ። እንዲህ ያረጉ ሰዎችስ ምን ይበጃቸዋል? አንዳንድ ጊዜ ወንበር ምናምን ስልጣን ያጓጓቸውና ሄደው ንክር ይሉበታል። በቃ እኒህ ሰዎች አለቀላቸው፣ ታትሞባቸዋል። ላላላላ ወላሁ ايش ረኡፉን ቢልዒባድ እየጠራቸው እኮ ነው። ከፍረው የሱን መመሪያ ጥሰው ሄደው ኑ ስለሙ መግፊራ አለኝ አሁንም እያለ ነው ያለው። ስለዚህ ተስፋ መቁረጥም ትልቅ ወንጀል መሆኑንም እነዚህ አንቀጾች ያስተምሩናል። የዛሬው ትምህርት እዚህ ይበቃል። በሚቀጥለው ቀን በሚቀጥሉት አንቀጾች በሰላም አላህ ያገናኘን። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።